አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ያላችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እትዬ ሰለዋ ደብሮታል መሆኑ እንደው ባናቅም እየተብሰከሰኩ ነው። እውነት ነው ማሪ፣ እውነት ነው። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሰለዋ ስለደበራት like like አርጓት። Like like ማድረጋችሁን አትርሱ፣ ድብርቷ እንዲለቃት ማለት ነው። ደብሮታል ማሪ፣ ሆነሽ ነው እናቴ። እና እንዴት ናችሁ? ሰላም ናችሁ ወይ? Like ማድረጋችሁን አትርሱ። Subscribe አድርጉን። ሰለዋን በ like አርጓት። እሺ ያርጉሻ ማሪ ወላሂ ደብሯታል እንደሚያረጋት። እና እንዴት ናችሁ? ሰላም ናችሁ? ያመናችሁ ወይ? ሁሉ ሰላም ከኛ ጋር አልሐምዱሊላህ አለንላችሁ። ተይ ፀጉርሽን አታውልቂ። እና እንዴት ናችሁ? ምን አዲስ እናደርጋላችሁ? ከኛ ጋር ባለበት ነው። ያው እንግዲህ ሰሞኑን እንዳያችሁ ትምህርት ላይ ነን፣ ትምህርት እየተማርን ነው። እና እዛ ላይ አሁን የተመላች ሴቶች እኩል በኩል እንደሆነ ምናምን ነግሬያችኋለሁና የብዙዎች ሴቶች መሰደድ ሰበብ ወንዶች ናቸው ብላችሁ ታምናላችሁ? ወንዶች ከሰሙት በዚሁ አጋጣሚ እንዳይጨፈጭፉኝ። ሁሉም ወንዶች አይደሉም። ሴትም ተንኮለኛ አለ፣ ከወንድም እንደዛው ተንኮለኛ አለ ማለት ነው። እና ግን አብዛኛው አሁን እኔ ያገኘኋቸውና ያው ነገ ሌላ ጓደኛ ነው የምታገኙ፣ ከነገ ወዲያ ሌላ ጓደኛ ነው የምታገኙ ትምህርት ቤት ስትሄዱ ማለት ነው። የምንማርበት ማለት ነው። ያው ትምህርት ቤት አይደለ? እና እነዛን ስትጠይቋቸው ሁሉም የተለያየ ነው የሚነግሯችሁና ሰበባቸው ወንድ ነው ብዙዎቹ ማለት ነው። ዳግም ለመሰደዳቸው ሰበባቸው ወንድ ነው ማለት ነው። እኛን ሳይጨምር ማለት ነው። አንቺም አለሽበት። ሌላም case ያለው አለ በእርግጥ፣ ግን አብዛኛዎቹ ዳግም ለመሰደዳቸው ሰበቡ ያልሆነ ትዳር ነው ማለት ነው። እና በጣም ያሳዝናል። ሀቂቀተን ሆንሽ ነው ልጄ አቋረጠች ማለት ነው። ሱሱ ደብሯታል ዛሬ መሆን አንድ እንጃ እየረበሸች ነው። እናላችሁን ምን ላይ እንደነበርኩ ባላቅም ያው የብዙዎች ዳግም ስደት ሰበብ ያልሆነ ትዳር ነው ብያችኋለሁ። እና ካወሩኝ መካከል ብነግራችሁ ማለት ነው ያው እንግዲህ ለትምህርት ያክል ነው የምነግራችሁ ማለት ነው። አንዲቷ ምን አለች መሰላችሁ? ሄድኩኝ አለኝ። ሄድኩኝ ያው አልወለደችም ምንም አላለች። ትሄዳለች የአረብ ሀገር ማለት ነው። ሲላ ምን ሆነሽ ነው ዛሬ ልጄ? ያ አላህ ምን ሆነሽ ነው ማሬ? ምን ሆነሽ ነው ማማ? እጂ ሲ ፈይሩ ጋር ፈይሩን ጥሪያ ፈይሩ ጋር ከጅም አክስቴ ጋር ቪዲዮ ልታስረዝምብኝ ነው። ምንም አልሆነልኝ ጎበዝ ዛሬ እናላችሁ። አንዲቱ እንዳወራችኝ ምን አለች መሰላችሁኝ? አግብቼ ሄድኩኝ አለኝ። ከዛ ቤት መስራት ጀመርኩ አለኝ እና በእሷ ቤት ነው ቤት መስራት የጀመረው ታውቃላችሁ። እና ከመጀመሪያው ከእንጨቱ ጀምሮ የእንጨት ቤት ሲሰራ እንግዲህ ታውቃላችሁ፣ ውሃ ልክ ይታሰራል፣ ይመረጋል፣ ቻክ ይደረጋል፣ መጨረሻ ቀለም ይቀባል ማለት ነው። እና ያ ሁሉ ውሃ ልክ ሲታሰር እንግዲህ እንጨቱ ቁሞ ውሃ ልክ ሲታሰር ጀምሮ እያነሳ ይልክልኛል። ቤታችን ይህ ደረሰ፣ ቤታችን ይህ ደረሰ፣ ቤታችን ይህ ደረሰ እያለ ፎቶ እያነሳ ይልክልኛል አለች። እኔ ደግሞ ላይ በቃ ተሳካልኝ እያልኩ ወጥሬ እዛ ሰራለሁ አለኝ። ሰራ ስሰራ ስሰራ መጨረሻ ላይ ቤት ያለቀ ብያ ላይ ወዲያ ሀገሬ መጣሁ አለኝ። በግድ ያኔ ፈቃደኛም ሳይሆን በግድ በቃ መንጣት አለብኝ ብዬ መጣሁ አለኝ። እና ለካስ ያሳያት የነበረው ቤት የጎረቤት ቤት እየሰወረ ነው ማለት ነው። ከዛ በኋላ ልክ መጥቼ ቤት ይሳ ምናምን ስለዋለኝ ጭራሽ ስመጣ ሌሎቹ ሲያወራት በቃ ጫቱን በጎኑ ይዞ ውሃውን የሸክላ ጥብሱን ሲበላ ፈታ ሲል ነው የኖረው። በዛ ላይ ሌላ ትዳር አግብቶ ይኖራል ማለት ነው። እሷ ስመጣ እህሳ ቤት ይሳ ባሌ ንብረቴ ስትል አላቅሽም ጭራሽ ሌላት ነገር አላቅሽም ብሎ ካድ ካድ ያደርጋታል። ከዛ እዛ faint በላሁ ላይ faint ከበላሁ በኋላ መቼም ይሄ ግፈኛ ቤተሰብ አለ፣ ያልታደለ ቤተሰብ ያነሳታል። ያን ያክል አቅም የላችሁም ቤተሰቦቿ ደግሞ ስታወራ ያን ያክል ያችን ቤት ለማቆም ብዬ ቤተሰቦቿን እንኳ ያን ያክል አልረዳኋቸውም አለች፣ እዛ እያለኝ ማለት ነው። ግን ስትወርቅ አሁንም የሚያነሳ ቤተሰብ ነው። እና ከዛ ቤተሰብ አሁንም ኬትም ኬትም ብሎ ያኔ እንትን ማቆያ class ሁሉ ገብቼ ለአንድ ወር ቆይቻለሁ አለ። ያኔ ቅንጭላቷ ተነክቶ ማለት ያኔ ታውቃላችሁ፣ አንድ ያመናችሁ ሰው አላቃችሁም ብሎ ሲክዳችሁ ከገንዘባችሁ በላይ እምነቱ ሲሰበር ከባድ ነው። እና እንደዛ ሆኖ ለአንድ ወር ያክል ማገገሚያ class ገብቼ ምናምን በቃ ያኔ እንትን እንደዚህ ቅንጭላታችን የሚማሩት ትምህርት ምናምን አለና ከዛ በኋላ ነው ወደ ራሴ የተመለስኩት አለኝ። ከዛ ቤተሰብ አጽናንቷት ምናምን ቤተሰብ ከየትም ብሎ እንግዲህ አሁን ላይ አረብ ሀገር ለመሄድ ቀላል አይደለም፣ ለድሃ ቤተሰብ ማለት ነው። 70,000 ብር በትንሹ 70,000 ብር ትጨርሳለች በትንሹ፣ ከዚህ በታይ አታጥም፣ ከዚህ በላይ ቢሆን እንጂ ማለት ነው። እና ያ ብር ደግሞ በቀላል አይገኝም። እንደዛ አድርገው አሁን ቤተሰብ ከየትም ብለው በቤተሰብ ጋር ልሄድ ነው ብላ አወራች ማለት ነው። በጣም የሚያሳዝን ታሪክ። ሌላዋ ደግሞ ምን አለች? የሄድኩት በባህር ነው አለች። እና በባህር ከሄድኩና 4 3 ዓመት ሰርቼ ለቤተሰቦች ቤት ሰራሁ አለ። ቤት ከሰራው በኋላ ልክ አራተኛ ዓመቴ ላይ አገባሁ አለ። የአገሬ ልጅ የሰፈሬ ልጅ እዛው ሰፈራችን የሆነ በቃ ልክ ለልክ እንተዋወቃለን ተባብለን አንጎዳዳም በሚል ሂሳብ ተጋባን አለች። ተጋባንና ወዲያውኑ ወለድኩኝ አለኝ። ስወልድ ቤት ጀምረናል አለ የጋ አብረው ማለት ነው ባሏ ጋር። እና ያንን ቤት እየሰራን እያለ እንዲያው ቶሎ ቶሎ ነው ለማውራት የምሞክረው እንዳይረዝምባችሁ ቪዲዮ ማለት ነው። እና ያንን ቤት እየሰራን እያለ ነፍሰ ጡር ሆንኩኝ አለኝ። ነፍሰ ጡር ስሆን ከዛ እንደምንም ወለድኩኝ። ወለድኩኝና በቃ ቁጭ ብዬ ይሄ ልጅ አላሳድግ ይሄ ቤት ተጀምሮ ሊቀር ነው አለ። በዛ ላይ ጃዛ ቤት መቀመጥ ያን ያክል እንትን የለውም፣ ስጋቱም አለ፣ ወጪውም በዛው ልክ ነው አለች። እና ግዴታ መላክ አለብኝ ብዬ ብር ከፍሌ ያንን ልጅ በ6 ወሩ እምባያን እያፈሰስኩኝ አረብ ቤት ወገቤን አስሬ በስርዓት እንኳን አልታረስኩኝም። ያንን ቤት መጨረስ አለብኝ ብዬ መቼም እኔ ይህ አሳረኛ ቤት ሴት እንጃ እንዲሁ መጀመሪያ ሄዳ እንዲሁ ቤት የሰራዩ ሴት መቼም ይቅር አይላትም እንበላት። እኔ እንደው ወላሂ በጣም ያሳዝናል። በእርግጥ ባልተብዬው ጋር ናት እና እሷ ማለት ነው። ያንን ቤት ግዴታ መጨረስ አለብኝ ብዬ የአራስ ወገቤ ሳይጸና እንግዲህ በ6 ወር አስቡት፣ ያው አራስ ማለት ነው ወላሂ የ6 ወር አረብ ቤት መስራት እንባዬን እያፈሰስኩ ያንን ልጅ እንግዲህ ጡቷን እየቆረጠማት ያንን ልጅ አረብ ማነው ወደ ቤተሰብ ላኳ ላይ ቤተሰብ ጋር እያደገ ከዛን ያ ቤት ሰራኋ ላይ ሰራሁኝ። ልክ 8 ዓመት ሲሆነኝ ልጁ ስንት ዓመት ሆነው በ4 ዓመቷ አይደል የወለደው KG ማስገባት አለብኝ ብዬ 8 ዓመት ሲሞላኝ እዛው ልጅን በቃ ጎን ሁኜ ነው ማስተማር ያለብኝ ብዬ KG መመዝገቢያው ደረሰ ብዬ ይሄም ትኬት ቆርጣ ልክ እኔ የመጣሁበት እንትን ማለት ነው እኔ በመጣሁበት ሁኔታ እንደዛ ትኬት ቆርጣ ወደ አገር ገባሁ ላይ በቃ እሱ ወረት ይዤ ወረት ከያዝኩ በኋላ መንቀሳቀሻ ወደ ሀገር ቤት እገባለሁ አለኛ ላይ ለጊዜው ለእኔ ተብሎ ያችንን ባጃጅ በጋራ ገዛና ባጃጅ ማለት ነው። ቤቱን ጨርሰው finishing በቃ ስተዋራ የበረንዳ ብረት አልቀረንም አለ። ይሄ ልጅ እንዳይወርቅ ነው ዙሪያውን ትርጋ ያምራል ያልቀረንም አለ። ከተሰራ በኋላ ተመለስኩኝ። ባጃጅም ያኔ ለእኔ የእጅ የጊዜው ገቢ እሱ መርዳቱ እንዳለ ሆኖ ለጊዜው ተብሎ ላይ ያችን ባጃጅ ገዛኋ ላይ ያችን ባጃጅ ደግሞ ወንድሙ ያዛለ የእሱ ወንድም ማለት ነው። ከዛም መጣሁኛ ላይ ያኔ ስለ ገቢ የሚያዘ ቤትም ሰራኝ ምን ትፈልግ እቃም ከሞላ ጎደል አሟላሁ ላይ አልጋ ቁም ሳጥን እንደዚህ አሟላሁና ገባሁኛ ላይ ቤቴ። ከዛ ፏ ብዬ እየኖርኩኝ ልጄንም ማስተማር ጀመርኳ ላይ። ከዛን ገቢው እንደገና ይሰጠኛል ወንድምየው የቀን ገቢ ያችን የእጀም የፖርሳዬም ሳላጣ ልጄንም KG ግድ አስገብቼ እያስተማርኩኛ ላይ ልክ እንደተመኘችው መኖር ጀምሬ እሱም ጋር ደህና በቃ ዛሬ ይመጣል ነገ ይመጣል በቃ እያልን አለኝ ስንል ቤተሰብ ላይ ልምጣ ሲላቸው አለኝ ለምን ትመጣለህ ይሉታል። ለምን ትመጣለህ ሲሉት ልጅ አለኝ ልጅ ሚስቴ ሲላቸው አለኝ ሴት እንደሆነ እዛው ሞልቶልሃል ይሉታል። ሲሉት በቃ ሰው አይደል በቃ ልክ ድንገት ቅይር አላለ በቃ ሲሰማ ሲነግሩት አለ ያኔ መጥፎ ነገር አመላከቱት እሷ እንዲያለችው ከሆነ ማለት ነው። ከዛ በኋላ ላይ ክፍተት መፍጠር ጀመረ። መደወል ወይን ወይን በቃ ጭራሽ ክፍተት ተፈጠረ። ከዛ ሊያገባ 8 ቀን ሲቀረው አለ 8 ቀን ሲቀረው በጣም የሚወዱ ጓደኞቹ አለ የእሱ። ከዛ ደውለው ቀጥታ ላይ እንዲህ እንዲህ እንዳትደነግጪ እንደው ድንገት ስትሰሚ እንዳትጎጂ እንደው በእጅ የበሉትስ ጓደኞቹ ምን ጨመሩበት እንዳትይ እኛም ያለንበት እንዳይመስልሽ እኛንም እምቢ ብሎ እንዲህ እንዲህ የጎንደር ልጅ አለ ጭራሽ ከዚህ የራቃች ማነው ቤተሰቧ ምንም የማይታወቅ አለ ያችን ሊያገባ ተባብሎ ጨርሶ እና ለይህን ቀን ነው 8 ቀን ሲቀረው ለይህን ቀን ነው ብለው ደወሉልኛል። ከዛ ምንም ይቅናው በቃ እኔ ምንም ተገፊ እስከሆንኩ ድረስ ምንም አልሆንም ለጊዜው ብጎዳም ብያለኝ።
እነሱ ሽማግሌ ሲሄዱ ወንድም አባት ምናምን ተዛው ታጠገብ ያለ እዛው ሰርቪስ ሰርተንላቸው እኛ ገዛው ቦታ ላይ አባትና እናቱ ይኖራሉ አለ። ሲኖሩ በመሀል አባትየው ታመሙ። ሲታመሙ እኔ ጋር ተጠቃለው እየጦርኩ ነበር አለ። ቤተሰቦቹ ሁሉ አባትየው አላህ ይርሐማቸው በዛው መሀል ሞቱ አለ። ከሞቱ በኋላ አባትየው ነው አለ ወንድሙ ምኑ አለች ደግሞ አጎቱ ምኑ ብቻ ዘመዶቹ ተሰብስበው ለዛ ያችን ሊያጩ ወደ ጎንደር ያኔ ሽማግሌ ተልከው ማለት ነው ሲሄዱ ጌታዬ እኔን ቁጭ አድርገውኛል የዛ ቤት ማለት ነው። እንዲሁ ጌታዬ ፍርዱን አሳየኝ፣ እንዲሁ ፍርዱን አሳየኝ፣ እነዚህን የሰዎች ግፍ በእጄ እየበሉ እየጠጡ ብዬ ዱዓ አረኳል። ዱዓ ሳረግ አላይ ጎንደር ታግተው አሁን ፋኖ ምናምን የሚባሉት አካል እዛሉ አላይ። ከዛ እዛ እግት እግት ታደረጓቸው በኋላ 100,000 ብር አምጡ አለዛ አታልፉምም ወደኋላ አትመለሱም ብለው ያዟቸዋል ቤተሰቦቹ ማለት ነው። ከዛ ያንን ሲሰማ ላይ ደውለው ሲነግሩት እኔን ደውሎ ላይ ቅርታ እያለኝ አለ። ኧረ እኔ ስራቸውን ያገኙ ምን ቸገረኝ እንደ መካዲ ምን ማረግ አለኝ። የስራቸውን ያገኙ አልኩኝ አለ። ያንን 100,000 ብር ከፍለው ወዲያው እጅ ተፍንጅ በ mobile banking ተላልፎላቸዋል። 100,000 ብር ከፍለው ልጅቱንም ይተዋትና ይመለሱ ሁላ አለ፣ ግን አልተቻለም። ገባችሁ? ወደ ኋላ ቢመለሱ 100,000 ብር ከመቀበል ወደ ኋላ አሉ ማለት ነው ያገቷቸው አካል። ያ 100,000 ብር ተቀብለዋቸዋል። ላይ ልጅቱን አልፈ አሳልፈዋቸው ልጅቱን ኒካ አስረው መጥቷል። ከዛ ምን እላለሁ ብዬ ተቀምጬ ኒካያን ያውርድ ስላቸዋል። ጭራሽ አያውቅሽም አንቺ የምትባል ሚስት የለሽም ውጭ ተቤቱ አሉኛል። ጭራሽ ተለፋችበት አናቅሽም አይናችን ግንባር አሉኛል። የያዝኩት ልጁ ራሱ አላሳዘናቸውም አለ የከሳቸው ልጅ መፈጠሩ እና ከዛ በሽማግሌም ብል ምን ብል ቢባላ ላይ እቃዋን ይዛ ትወጣ አናቅም አሏል። እቃዋን ይዛ ትወጣ እሱም ካዲያ ላይ ጭራሽ ያኔ ኒካውን አላወርድም አላላይ እሱ ቤቱን ግን ካዲኛ ላይ እሱ ራሱ ማለት ነው ብቻዬን ነው የሰራሁት ብሎ ማለት ነው። ቤተሰቦቹም እንደዛው እናቲቱ የኔ ነው አለቻል፣ ቤቱ የራሴ ነው አለቻል የእናቲቱ ማለት ነው። ከዛ እቃሽን ውጪ ያጅና ውጪ ተባልኩኝ አለኝ። እቃሽን ይዘሽ ውጪ ስባል አለኝ። ይሄ የኛ ቤተሰብ ደግነቱ በማን ቀን ቤት ሰርቻለሁ አለኝ። ቤት ሰርቼላችኋለሁ አለኝ። ጓዜን ልጄን ይዤ አለኝ እዛ ቤት ልጁም አለኝ የዛች የባጃጅ ገቢ ነበር አለኝ የማስተምርበት ያንንም ባጃጅቱንም ካዱኝ አለኝ። ሲክዱኝ በምን ላስተምረው አለኝ። ምን የለኝ ምን የለኝ ገቢ የለኝ አለኝ። ከዛ ልጁም ተትምህርቱ ተቋረጠ አለኝ። እኔም ያን ቤት ለቅቄ ወጣሁ። ፍርድ ቤት ተቆምኩም 7 ወር ያለኝ አሁን ፍርድ ክርክር ላይ ነኝ አለኝ 7 ወር። አሁን እሱም ላይ በሁኔታቸው እንግዲህ እኛ ሀገር ላይ ሀቅ የለም ታውቃላችሁ፣ በገንዘብ ነው ገንዘብ ይሰጣችኋል አለኝ። ለእኔ እየተፈረደ አይደለም አለኝ። ግን እንዲያው ጊዜው ድረስ ልሞዛሞዝ እንዲያው አይኔ እያየ ዝም ከምል የቻልኩትን ያክል ልታገል ብዬ ይኸው 7 ወር የፍርድ ቤት ታቆመኝ። በዚሁ መሀል መሄድ ያለብኝ ምን ምን ይዤ እቀመጣለሁ? ይህንንም ልጅ እንኳን ወለድኩት ባይማርም ምንም ባይል ስሜን መጥሪያ አርጌያለሁኝ ብዬ ልጄንም በመውለድ ያልተጸጸትኩም ልጅ አሁን ይኸውን ቤተሰብ ጋር ነው። ትምህርቱን አቋርጦ ተቀምጧል። አሁን እኔ ልሄድ ነው ክርክርም ላይ ነው 7 ወሬ ብላ እንደውም አንድ ቀን አስፈቅዲያ ማለት ነው ዛሬ ነው ቀጠሮ ብላ አንድ ቀን አስፈቅዲያ ራሱ እዛው ፍርድ ቤት ዋለች ማለት ነው። እና እንደዚህ የሚያሳዝን ነገር ትሰማላችሁ። እንግዲህ አስቡት። ለዝግንን ነው እንባችሁ ሁላ ይመጣል። ወላሂ በቃ ለፍተው እንዳለፉ በቃ እኔ እንጃ የነህን ስሰማ ያ አላህ እኔን ይቅር በለኝ እኔማ ያጠጋብ ነው ያልኩት ስላቸው ይህን ያክል አመት ለፍታችሁ አላንዲ ጥሪት መቅረት ማለት በጣም ነው የሚያሳዝነው። አረብ ሀገር መስራት ማለት ለእናንተ ማውራት አይጠበቅብኝም። እድሜያችን ተቃጥሎ ውበታችን ተቃጥሎ ምን የማይቃጠል ነገር የለም። ስንት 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 ነገራችንን አተን ያን ገንዘብ ያፈራ ነው እና ያም ደግሞ እንዳልሆነ ሲሆን በጣም ያሳዝናል። እና በጣም ዘግናኝ ዘግናኝ ታሪክ ትሰማላችሁ ከፈለጋችሁ እንዲሁ በጣም በጣም ተገረመኝ እና ታስደመመኝ ነገር ነው የነገርኳችሁ እንጂ ሌላውን የምትጠይቁ ሌላ ታሪክ አለው። ልጁን እያስወረደ ይሄድ ያለ እንደዛ ሆኖ ሄዶ ሳይሳካለት የቀራለ ኧረ አዑዝ ቢላ ብቻ የማሰሙት የላችሁም። በቃ ሩሩ ነው በቃ ሩሩ። አብዛኛው ተመላሽ ወላሂ ነው የምላችሁ ፊታቸውን ብታው ማለት ነው በቃ ማዲያት የጣለባቸው በቃ የሆነ የበተበሳቆለ ፊት በቃ አብዛኛው ተመላሽ ያንን ፊት ነው ያበቃ ያዘው። በጣም የሚያሳዝን በቃ ከፊታቸው ራሱ ጉዳት እንዳለባቸው ታነባላችሁ እንኳን አውርተዋቸው ማለት ነው። እና የኛ የኢትዮጵያዊ ሴቶች ነገር የእርግማን ነው ሀቂቀትም ማለት ነው የእርግማን። እኔ እንጃ በምን እንዲያፈሰሰብን ሴቶቹ ላይ ይሄ ጉድ የሚዘንበው ለምን እንደሆነ አላውቅም። በዚሁ አጋጣሚ ትዳር አጥላላሽ ምናምን እንዳትሉኝ፣ እኔ ትዳር ለማጥላላት ፈልጌ አይደለም፣ ግን ያለውን ነባራዊ ሁኔታ ነው ያልኩት ያወራሁት ማለት ነው። የሰማሁትን ብቻ ነው ያወራሁት፣ ምንም ሳልጨምር ምንም ሳልቀንስ ማለት ነው። ስለዚህ እኔ አሁን ትዳር አትቅረቡ ምናምን ፈልጌ ሳይሆን ትዳር ግድ ነው፣ ያስፈልገናል። ሁላችን ማግባት ግዴታ ነው ማለት ነው። ግን አላህ ኸይሩን ይምረጥልን ብለን ዱዓችንን አድርገን ወደ ትዳራችን መግባት ነው። ይሄ ርቀነው የምንቀር ነገር አይደለም። ከእንዲህ አይነቱ ግፈኛና ዙልመኛ ግን አላህ ይጠብቀን። ሁልጊዜ እንደምለው አላህ ገንዘባችንን ከመበላትም የሰው ሀቅም ከመብላት አላህ ይጠብቀን። የሚበሉትም እኮ ሰላም አይደሉም፣ ጥሩ ላይ ናቸው ማለት ሰላም ናቸው የበሉት ማለት ነው። የበሉት ሰላም ናቸው፣ ጥሩ ላይ ናቸው ማለት አይደለም። የሰው ገንዘብ በልተው እንደውም እነሱ ናቸው የበሉት ናቸው እንደውም ክፋት ላይ መጥፎ ሁኔታ ላይ ያሉት ማለት ነው። መቼም በዚህን አይነት ሽምጥጥ አድርገው ክደው እንዴት አይነት የህሊና ሰላም እንደሚሰማቸው አላህ ራሱ ይወቅ፣ በውስጣቸው የሚፈጠረው ማለት ነው። ደስተኛ ናቸው ማለት ይከብዳል። የሰው ገንዘብ ስለቀሙ ማለት ነው። ሰላም የላቸውም። እንደውም ከተበደው የበለጠ ጤና ያጡ ህዝቦች ናቸው። እና አላህ ከመዞለምም ከመዞለምም የሚጠብቀን ያ ረቢ ያ ከሪም። እሱን ነው የምላችሁ። ዱዓችሁን ብቻ አድርጉ። በተለይ ትዳር ላይ ዱዓ አድርጉ። ወላሂ ዊ ዊ ዊ ከባድ ነው ስላችሁ ኸይር ነገር መስሏችሁ ትገባላችሁ። እንደገና እሳት ሆኖ ሲፈጃችሁ በጣም ከባድ ነው። አሁን ይችል ብዙ ጊዜ አሁን የሩቅ ትዳር መጥፎ፣ ቤተሰቡ አይጠየቅ፣ ዘመዱ አይጠየቅ ትላላችሁ እንላለን። ሁላችን እንደዛ ነው የምንለው። ግን ይሄ ልጅ የሰፈሬ ልጅ ነው አለ። እንግዲህ እንዲህ ያረጋት የሰፈሯ ልጅ በቃ አብሮ አደጓ ማለት ነው። ገባችኋ? ወንድሜ ብላ ክፉዬን አይመኝም ብላ ያለችው ማለት ነው። እና ይህን ይመስላል ዛሬ ያበዛሁባቸው። የኔ record ከ10 ደቂቃ አይበልጥም ነበረ፣ አስራ ምናምን ሆኗል። እና አላህ ይጠብቀን። ያው ዱዓችሁን ቀጥሉ እላችኋለሁ። ኢንሻአላህ ተዓላ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።